ሰላም ጤና ይስጥልኝ። ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ሩታዬ በኢንስታግራም ፔጇ ላይ እንግዲህ story post ያደረገቻቸው በጣም ልብ የሚነኩ ናቸውና ምን አለች መሰላችሁ? ልጄ ጠንካራ ናት፣ ይህን ታልፈዋለች ብለህ አምነህብኝ ስላጋጠመኝ ፈተናዎች ሁሉ አመሰግናለሁ ብላለች። እንግዲህ ለፈጣሪዋ ነው ምስጋና ያቀረበችውና የሰው ልጅ በህይወት ሲኖር ፈተና ያጋጥመዋል። ያንን ፈተና ደግሞ ፈጣሪያችንን ሳናስቀይም ጠንካራ ሆነን በጸሎት ማለፍ ነው ያለብን። እና ለምን ፈተንከኝ? እኛ ሰዎች ያው እናማርራለን። ለምንድን ነው የፈተንከኝ? ለምን እንደዚህ ሆናሉ? ለምን ምናምን ብለን ብዙ ጊዜ ፈጣሪያችንን እናመሰግናለን። ግን ሁሉም ነገር ምክንያት አለው፣ ምክንያት አለው። ወደሚቀጥለው ደግሞ ስሄድላችሁ አንደኛው መልእክቷ ደግሞ እንዲህ ይላል። ሳይሰብረኝ፣ ሳይፈርድብኝ፣ ሳይደክመኝ፣ ሳይጥለኝ፣ ሳይረሳኝ የተሸከመኝ እግዚአብሔር ብቻ ነው ትላለች። አያችሁ አይደለ? ስንቱን እኮ ነው የሚችለው ፈጣሪ። እውነት ነው የምላችሁ ስንቱን እንደ ኃጢአታችን ሳይሆን እንደ ቸርነቱ ማለት ነው። እና አመስጋኝ መሆን በጣም ደስ ይላል። ሩታዬ ደግሞ ጠንካራ ሆነሽ ሁሉ ነገር ለበጎ ነው እግዚአብሔር ይመስገን እያልሽ ሁሉ ነገር በማመስገን ማለፍ አለብሽ ብዬ ነው እኔ የማስበው። ለመጣው ሁሉ ነገር መቀበል አሜን ብለሽ የተሻለ ነገር አለ ነገ ማለት ነው። እኛ መስሎን የሆነ ነገር ሲደርስብን በቃ የምንነሳ ህይወት ይቀጥላል ብለን የማናስብ ነን። የእውነት ነው የምላችሁ፣ ግን ማሰብ አለብን የተሻለ ነገር ይመጣል። አንቺ ደግሞ የያሽው ልጅ አሁን የሚመጣው ልጅሽ ልጅ ሲመጣ ብዙ ነገር ይዞ ይመጣል ይባላል። ሲሳይ አለ፣ ምን አለ፣ ብዙ ነገር አይታወቅም። ታሪክሽ ሁሉ ሊቀየር ይችላል። በዛ ላይ ደግሞ ማለት ነው አብርሽ በጣም ልጅ ይወዳል። አብርሽ ሄደ ማለት ሩታና አብርሽ ተለያዩ ማለት አይደለም። በነገራችን ላይ አብርሽ ነገሮችን አስተካክሎ ያለበትን ሁኔታ ሁሉን ነገር ካመቻቸ በኋላ ማለት ነው ተመልሶ ሊመጣም ይችላል። ሩታዬንም ሊወስዳት ይችላል። በውስጥም ሊያወሩ ይችላሉ። እና እኛ ማለት ነው ዝም ብለን ያልሆነ ያልሆነ ነገር ማለት የለብንም። ሩታዬም ደግሞ ከዚህ በኋላ መጨነቅ ምናምን ምናምን የለብሽ። ምክንያቱም ትልቅ ደስታ ከፊት ለፊትሽ ስላለ ማለት ነው። እና የሰው ወሬም አትስሚ። ሰዎች ብዙ ነገር ሊሉሽ ይችላሉ። አስረግዞሽ እንዲህ አድርጎሽ ጥሎሽ ሄደ፣ አንቺ እንደዚህ ሆነሽ በዚህ ሰዓት ከጎንሽ መሆን እያለበት ምናምን ሊሉሽ ይችላሉ። ግን ለበጎ ነው። የሰው ወሬ ምንም ነገር እንዳትሰሚ፣ ምንም ነገር እንዳይከፋሽ። ጠንካራ እናት ሆነሽ፣ እናት ማለት ጠንካራ ናት። ብዙ challenge ይገጥማታል፣ ይርባታል፣ ይጥማታል፣ የምትለብሰው ታጣለች፣ የምትበላው ታጣለች፣ ሰዎች ሊያንቋሽሿት ይችላሉ ምናምን። ግን እናት ለልጇ ብዙ መስዋዕት ትከፍላለች። የእውነት ነው የምላችሁና ሩታም ደግሞ ልክ እንደ እናቶቻችን ሆነሽ ጠንካራ ሆነሽ የሚመጣው ልጅሽን በሰላም በመጀመሪያ በሰላም ተገላገይ። አሁን አንቺ ጸሎት ማድረግ ያለብሽ ፈጣሪ ሆይ በሰላም ገላግለኝ እያልሽ ጸሎት አድርጊ። ሌላ ነገር የምታስቢበት አይደለም፣ የእውነት በፍጹም። እና እንደዛ ነው እንጂ ምንም መጨነቅ የለብሽም። ሁሉም ነገር በጊዜው በሰዓቱ ይሆናል ማለት ነው። ስለዚህ ራስሽን በቃ ከራስሽ ከሆነሽ ስለ ራስሽ ማሰብ፣ ስለ ወደፊት ማሰብ ነው። እኔ 100% አብርሽና ሩታ ተለያይተው ለየብቻ ይኖራሉ ብዬ አላስብም። 100% ማለት ነው። ምክንያቱም ፍቅር አለ በመሀላቸው፣ ትልቅ ነገር እየመጣ ነው። ያ ያ ነገር ስላለ መጥፎ ነገር ማሰብ የለብንም። እሱ ራሱ አይታወቅም አብርሽ ምን እንደሚያስብ ከዚህ በኋላ ራሱ ማለት ነው። የተሻለ ነገር ሊመጣ ይችላል በእነሱ ህይወት ላይ ማለት ነው። እና መረጋጋት አለብን ሁላችንም ብንሆን። ለምን ለምን ጥሏት ሄደ ለምን ለምን ማለት የለብንም። ከምን በላይ ደግሞ ሩታ ቤተሰብ አላት፣ ሄዳ ቤተሰቦቿ ጋር መውለድ ትችላለች። ከጎኗ ደግሞ ብዙ ሰው የሚወዷት ሰዎች አሉ። ያለችው በሀገሯ ላይ ነው። ምንም ነገር የሚያጨናንቃት የለም። ትናንትና አይታችሁ ከሆነ በጣም ደስተኛ ነበረች ከበፊቱ ማለት ነው። ከማርክ ጋር ሆና checkup አድርጋ ምናምን በጣም ደስተኛ፣ እንደውም እስከ ዛሬ ፊቷን ትዘፈዝፍ ነበረ። የሆነ ብቻ የሆነ የሆነ ነገር የምታደርገው ነገር ነበር። ግን ዛሬ ላይ ግን አሪፍ ናት ማለት ነው። እና ስለዚህ ሩታዬ ዛሬ በተለይ post ያደረግሻቸው ጥቅሶች በጣም ደስ ይላል። በቃ ወደ ፈጣሪሽ ማልቀስም ካለብሽ መለመንም ካለብሽ ሰውን ሳይሆን ፈጣሪሽን ብቻ ለምኚ። ፈጣሪን ስትለምኚ ብዙ ነገር ይሰጥሻል። ሁላችንም በእምነታችን ማለት ነው። እና ስለዚህ እኛ በጮኸን እኛ እሪ ባልን የሚሆን ነገር የለም። እውነት ነው የምላችሁ። እስኪ እንደው እናንተ አስባችሁት የሆነ ነገር ማድረግ አለብኝ ይሄ በቃ ምናምን ጭርጭርጭር ስትሉ ይሆንላችኋል? ፈጣሪ ሲጨመርበት ነው። እና ሩታ ከዚህ በኋላ ይሄ ማዘን፣ ማልቀስ፣ መጨነቅ ጭራሽ የሰው ወሬ መስማት የለብሽም። እናንተን እዚህ ያደረሳችሁ የሰው ወሬ ስለምትሰሙ ነው። አንቺም የሰው ወሬ ትሰሚያለሽ፣ አብረሽም የሰው ወሬ ይሰማል። ብዛት ደግሞ አንቺ ጋር የሚመጡ ሰዎች ማለት ነው። አንቺ ጋር የሚመጡ ሰዎች እነሱን ሳይሆን ማመን ያለብሽ ሁለታችሁ ብቻ ተነጋግራችሁ ቢሆን እኔ ያለውን ነገር ትፈቱት ነበረ፣ ትፈቱት ነበር። ማንም እየመጣ ለመፈመስ እያለ በህይወታችሁ ላይ ጣልቃ ይገባል። እስኪ የመጡት ሁሉ ቻናል እየከፈቱ ነው ያሉት እኮ አሁን። እናንተ ግን ምስቅልቅላችሁ ወጥቶ እሱም ጥሎሽ ሄደ። አሁን በዛ ሰዓት አንቺ እና እሱ ብቻ ብትነጋገሩ ይሄ ሁሉ ነገር አይመጣም። አንዱ ቻናል መክፈት ሲፈልግ ሩታን እንዲህ አድርጌያለሁ ይላል፣ ወይ አብርሽ እንደዚህ አድርጌያለሁ ይላል። ይመጣል፣ ቻናል ይከፍታል፣ ያድጋል፣ ይሄዳል። አንዷም ስትመጣ እንደዛ ማለት ነው። ስለዚህ ሰዎችን ስታስፈምሱ ወይንም ደግሞ መፈመስ ያለባችሁ ሰዎች ደግሞ በመልካም ነገር መታችሁ ቢሆን መልካም ነው ብዬ አስባለሁ። ሰው እኮ በጥሩ ነገር ከመጣ ሁላችንም subscribe እናደርጋችኋለን፣ እናሳድጋችኋለን። ግን እንደዚህ እነሱም ተበጥብጠው እንደገና ተመልካችንም እስከ መበጥበጥ ደረጃ የሚደርሱ ሰዎች አላችሁ። እና ጥፋቱ ግን ማለት ነው የሚመጡት ሰዎች ሳይሆን የአብርሽና የሩታ ነው። ምክንያቱም ለምንድን ነው ለሰው ወሬ ቦታ የሚሰጡት ለእንደዚህ አይነት ነገር? እኔ ቦታ አልሰጥም። እኔ መሆን አለበት በምለው ነገር ማድረግ አለብኝ በምለው ነገር ቀጥታ ሄዳለሁ እንጂ ማንም መጥቶ no እንዲህ ማድረግ አለብሽ ወይ እከሌ እኮ እንዲህ ብሎሽ እንዲህ አድርጎሽ ምናምን በሚለኝ ነገር እኔ አላምንም። በአይኔ ያየሁትንና ወይንም ደግሞ ከዛ ሰው ነው መስማት የምፈልገው ማለት ነው። እንደዛ ነው። ሩታ አብርሽ ካለፈው ህይወታችሁ ልትማሩ ይገባል። ከዚህ በኋላ ግን ሁለታችሁም እንግዲህ ባላችሁበት ሰላም ሆኖ አብርሽም ከሄደበት በሰላም ይመለስ። በእርግጥ ትናንትና ሲናገር እዛ የመኖር ሀሳብ ምናምን እንዳለው ነው ሲናገር የነበረው። ችግር የለውም፣ ባልና ሚስት ከሆነው ባል ለለውጥ ብሎ ወደ ስደት ይወጣል። ስለዚህ ከዛ በኋላ ደግሞ የእነሱንም ይዟቸው ሊሄድ ይችላል፣ ወይንም ደግሞ ወደ ሀገሩ ተመልሶ ሊገባ ይችላል ማለት ነው። አይታወቅም። ጥሩ ጥሩ ነገር እናስብ፣ መልካም መልካም ነገሩን ማለት ነው። እና በርቱ።